በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ለአጠይቁ አካላት በስም በግብር በአካል ሶስት ብል በመለኮት በሕልውና በአገዛዝ በስልጣን በባህሪ በመስጠት በመንሳት ዓለምን በመፍጠር በማሳለፍ እንዲሁም መለኮታዊ በሆኑ ስራዎቹ ሁሉ አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ በዛሬው ዕለት ለአድማጭ ተመልካቾቻችን የጋበዝንላችሁ መምህር ባሕረ ጥበብ ፈለቀን ነው። መምህር ጥሪያችንን አክብረው ስለተገኙልን በእግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ።
መምህር፣ የዛሬው የትምህርታችን ርዕስ ኒቆዲሞስ ሲሆን ሰባተኛው ሳምንት እሑድ ኒቆዲሞስ ይባላል። ስያሜውም ቅዱስ ያሬድ ነው። በዚህ ዕለት የፈሪሳውያን አለቃ ኒቆዲሞስ በሌሊት ወደ ጌታ መጥቶ ሲማር ጌታም ምስጢረ ጥምቀቱን ዳግም ልደቱን ለኒቆዲሞስ እንዳስተማረ እየጠቀሰ ቅዱስ ያሬድ በዮሐንስ ወንጌል ምዕራፍ 3 ላይ የተጻፈውን ስለዘመረ የዕለቱም ስያሜ ኒቆዲሞስ ተብሏል። መዝሙሩም በሌሊት የሚከናወነው በማህሌቱ ስርዓት ወረሃቤሁ ዘስሙ ኒቆዲሞስ፣ ኒቆዲሞስ የሚባለው ወደ እርሱ ሄደ የሚል ነው። መምህር እንግዲህ ከብዙ በጥቂቱ ስለ ኒቆዲሞስ ቢያስተምሩን።
እሺ፣ አሁን እንደገለጽከው ኒቆዲሞስ የአይሁድ አለቃቸው ነው። አይሁድ ብለህ ስታስብ ስትጠራ ደግሞ በእነሱ መካከል ብዙ ሰዎች ይኖራሉ። ቅድም ፈሪሳውያንን ሁሉ ጠርተሃል። የተወለደውም በእነሱ አካባቢ ምንድን ነው? ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ እምፈሪሳውያን ብሎ ነው የሚሄድ። ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ። ዮሐንስ ወንጌል ምዕራፍ 3 እንደሱ ብሎ ነው የሚገልጸው። ከፈሪሳውያን ወገን የሚሆን አንድ ሰው ነበረ፣ ስሙ ኒቆዲሞስ የሚባል አንድ ሰው ነበረ። እሱም በሌሊት ወደ ኢየሱስ ክርስቶስ ጉባኤ እንደሄደ ይናገራል። ልክ ነው። ኒቆዲሞስ የአይሁድ አለቃቸው ነው። የፈሪሳውያን አሁን የምጠራቸው የብዙ ሰዎች ሁሉ አለቃ ነው፣ መሪያቸው ነው፣ አስተዳዳሪያቸው ነው። አለቃህ ካንተ በላይ ስለሆነ የሚችለው ሁሉ ያዛል፣ ትታዘዛለህ። በትምህርት በስልጣን በባለጸግነት ይለዋል። አንድምታ ትርጓሜው ላይ መላኮሙ ያለው አለቅነቱ በትምህርት በስልጣን በባለጸግነት ይላል። ኒቆዲሞስ ሀብታም ነው ማለት ነው። እንደ ዮሴፍ፣ ዮሴፍ ዘአርማትያስ ከዮሴፍ ጋር ሆኖ ጌታን የገነዙ እነሱ ናቸው፣ ኒቆዲሞስ እና ዮሴፍ። በኋላ አመጣዋለሁ ትንሽ የተወሰነ። ስለዚህ በትምህርት አለቃቸው ነው፣ ያስተምራቸዋል ማለት ነው። ከነሱ በላይ እውቀት አለው። ደግሞ የቀረውን ለመማር ወደ ጌታ ሄዷል። አንተ አሁን 4 ኪሎ የሆነ ነገር ብትማር ደግሞ ሌላ ቦታ ሄደህ የሆነ ትምህርት ትማራለህ። ከአንዱ ደግሞ እያስተማርክ እያገለገልክ ሌላ ቦታ ደግሞ የሆነ ነገር ትቀጽላለህ፣ ትማራለህ። ሰው የሌለውን እየተማረ ያለውን ደግሞ እያስተማረ እያገለገለበት ይኖራል ማለት ነው። በትምህርት አለቃቸው ነው፣ መምህራቸው ነው ማለት ነው። በስልጣንም አለቃቸው ነው፣ በባለጸግነትም አለቃቸው ነው። ከነሱ የበለጠ ሀብት አለው፣ ከነሱ የበለጠ ትምህርት አለው፣ ከነሱ የበለጠ ስልጣን አለው። በዚህ ሁሉ ይገዙለታል፣ እሱ ያዛቸዋል ማለት ነው። ሌሊት ወደ ክርስቶስ ይሄዳል። የ night ተማሪ እንደምትለው አይነት ነው። ከአይሁድ ጋር ቀን ሲያሸማግል፣ ሲያስታርቃቸው፣ ሲያዛቸው፣ ሲገዛቸው የራሱን ነገር ሲያከናውን ይውላል። ሌሊት ደግሞ ወደ ክርስቶስ ጉባኤ ይሄዳል። ብዙ ምክንያት አለው ሌሊት የሄደበት። ቅዱስ ያሬድም ቅድም እንዳልከው ሖረ ኀቤሁ ለኢየሱስ ብእሲ ዘስሙ ኒቆዲሞስ ያለውን ወንጌሉ ወይቤሎ ሖረ ኀቤሁ ለኢየሱስ፣ ሖረ ኀቤሁ ለኢየሱስ ወደ ጌታችን ኢየሱስ ክርስቶስ ወደ እሱ ጉባኤ ሄደ። ወይቤሎ ዘስሙ ኒቆዲሞስ ነው። ኒቆዲሞስ የሚባል ሰው ወደ እሱ ሄደ። ወይቤሎ ረቢ ነአምን ብከ ከመ እምኀበ አብ መጻእከ፣ ከአብ ዘንድ ተልከህ እንደመጣህ መምህር እናምናለን አለ። አማኝ አልነበረም ኒቆዲሞስ። የኦሪት ምሁር ነው አይደለ? ሌላውን ትምህርት ያውቃል። የሐዲስ ኪዳኑ ትምህርት ግን ገና አላጠናም ነበር። በእምነቱም የጸና አልነበረም። በዚህኛው እምነት በዋናው የኦሪቱ ስርዓትና የሐዲስ ኪዳኑ ስርዓት ይለያያል። ክርስትና የመጣው ከሐዲስ ኪዳን ወዲህ ነው። ሌላው ደግሞ የብሉይ ኪዳን ትምህርት የኛ ቢሆንም መጠሪያው ግን ክርስትና በሚል አይደለም። ባለፈው እንደተነጋገርነው በምኩራብ ወደ እሱ ሄደ። ለምንድን ነው ሌሊት የሄደ ቢሉ አይሁዳውያን ክርስቶስን አይወዱትም። ብዙዎቹ የአይሁድ ሰዎች፣ የአይሁድ ወገኖች ክርስቶስን አይወዱትም። ከክርስቶስ ጉባኤ ሄዶ የተማረ ሀብት ሁሉ እንደሚቀማ፣ ከማህበራዊ ሕይወት እንደሚገለል፣ እንደሚታሰር፣ እንደሚገረፍ ነው የሚናገሩት። ክርስቶስ እንደሆነ የሚያምንበት፣ እሱን የሚከተል፣ ወደ እሱ ጉባኤ የሚሄድ፣ ከእሱ ጋር የሚዘምት በሙሉ ወንጀለኛ ነው የሚያምኑት። ስለዚህ ክርስቶስ ኒቆዲሞስን ያስተምረዋል። ኒቆዲሞስ ግን ወደ እሱ ጉባኤ መሄድ ቢፈልግም ቀን አይሁድ እያዩት አይሄድም። አንደኛ ከክርስቶስ ጋር ተባበረ ብለው እንዳይከሱት፣ ችግር እንዳይገጥመው ነው። ሁለተኛ ውዳሴ ከንቱ ሽቶ ነው ይለዋል። ትርጓሜው ለዮሐንስ ወንጌል ምዕራፍ 3 እንዲህ ነው የሚል፣ ውዳሴ ከንቱ ሽቶ ማለት የአይሁድ አለቃቸው፣ መምህራቸው፣ የበላያቸው ባለስልጣን ሲሆን እስከ ዛሬ ድረስ ትምህርት አልጨረሰም እንዴ? አልተማረም እንዴ? ሳይማር ነው የሚያስተምረን፣ ሳይማር ነው የሚገዛን፣ ሳይማር ነው የተሾመብን ብለው እንዳይንቁት የተማረ መስሎ ራሱን አካብዶ ከበድ ብሎ ለመኖር ሌሊት በድብቅ ደግሞ እየሄደ የሆነ ነገር ለመጠየቅ፣ ዛሬም እኮ ሁሉ እንዲህ ያደርጋል። ግዴታ በማይረባ ሰው መካከልም አላዋቂ መባል አይረባም። ዘመኑ የትዕቢት ስለሆነ ትሕትናህን ብታበዛለት ሰው ይህን ያህል፣ ዳዊት እኮ እንዲህ ይላል፣ ወኢይትኀፈር ሶበ ይትናገሮሙ ለጸላእቱ በአናቅጽ፣ ጠላቶቹን ሲናገራቸው ሲገስጻቸው ሲመልስላቸው አያፍርም ብሏል። ሌላውም ደግሞ ኢታክብሮ ለዕቡይ፣ ትዕቢታሙን ክርስቶስን የማያውቀውን አታክብረው፣ ራስን አታዋርድለት ይላል። ዲያብሎስን ለሚመስል ሰው ራስን ማዋረድ አያስፈልግም። ግን ሃይማኖትን ጠብቀህ መጥፎ ነገር ሳትናገርና ሳትሰራ ራስን ማስከበር፣ ሃይማኖትን ማስከበር ያስፈልጋል። በዚህ መሰረት ኒቆዲሞስ አንደኛ ከክርስቶስ ጉባኤ ቢሄድ ወንጀለኛ እንዳይባል፣ አይሁድ እንዳይጠሉት፣ ክስ እንዳይመሰረቱበት፣ ከስልጣኑም እንዳይሻር፣ የተለያየ ችግር እንዳይገጥመው ባጭሩ ሌሊት መሄድን መርጧል። የክርስቶስንም ትምህርት ማግኘት ስላለበት፣ በረከትም መቀበል ስላለበት፣ ስለሚፈልግ ትምህርቱ የማይናቅ የሚከበር ስለሆነ ይህን ፈልጓል። ቀን ደግሞ ቢሄድ አይሁድ አልተማረም ብለው እንዳይንቁት ሁሉ፣ አልተማረም ብለው እንዳይንቁት፣ ከክርስቶስ ጋር ወዳጅ ሆኖ እኛን ግን እንትን አለን እንዳይሉት፣ እንዳይጠሉት፣ ችግር እንዳይመሰረት በዚህ ሁሉ ሌሊት መሄድን መርጧል ማለት ነው። አንደኛ ደግሞ ሌላው ምክንያት የሌሊት አይምሮ ቅድም እንዳልከው የተሰበሰበ ነው፣ ክት ነው ይለዋል መጽሐፉ። አይዋዥቅም፣ የትም የትም አይሄድም። ከእንቅልፍህ እንደነቃ የምታጠነው ጥናት፣ የምትማረው ትምህርት፣ የምትጸልየው ጸሎት በጣም የሰመረ ነው የሚሆነው። ምክንያቱም ዓለምን ገና አላየሃትም፣ ኮተቷንም አልሰማህም። ስለዚህ በዚህ ምክንያት የቀን አይምሮ ደግሞ ባካና ነው ይለዋል። ቀን ሲያስታርቅ ይውላል። ባለስልጣን ነው። ሰው ለጉዳይ ይመጣበታል። የማህበራዊ ጉዳይ ይኖርበታል። ቤተሰብ ይኖራል። ሌላ ደግሞ ሰው ሁሉ በተለያየ አቅጣጫ ሰውን ለመርዳት የሆነ ቦታ ስራ ለመስራት ከሰዎች ጋር ጉዳይን ለመፈጸም ሲባል ቀን የምታየው የምትሰማው የምትደክምበት ነገር በሙሉ አይሰበስብልን አይምሮን። በዚህ ምክንያት ሌሊት ይዟል። ሶስት ምክንያቶች አሉት ማለት ነው በዋነኝነት። ሄደና መምህር ከእግዚአብሔር ዘንድ ተልከህ እንደመጣህ እናውቃለን አለው። አንተ ሊቆሙ ለእስራኤል ወዘንተ ነገር ኢተአምር እያለ በኋላ ይገስጸዋል። አንተ የአይሁድ አለቃቸው የእስራኤላውያን አለቃቸው ስትሆን ይህን ነገር ግን እስካሁን ድረስ አታውቅም ይለዋል። አታውቅም ይለዋል። መምህር ብሎ ማለምለም፣ እንደገና ደግሞ ይህን አታውቅም ብሎ መገሰጽ ይለዋል። አንድ ጊዜ ማንገስ ማሞገስ፣ በኋላ ደግሞ ማኮሰስ ነገር አለበት። ኒቆዲሞስ መምህር አለቃም ቢሆንም ያልተማረው አለ፣ የጎደለው ነገር አለ። ክርስቶስ ግን የሁሉ በላይ ነው፣ ሁሉ የሞላለት ነው። ከራሱ ነው የሚመነጨው ሀብቱ፣ በረከቱ፣ እውቀቱ። ኒቆዲሞስ ሰገደ መንፈቀ ሌሊት፣ ቅዱስ ያሬድ ደግሞ ሰብሐ ወዘመረ በዕለተ ሰንበት። ኒቆዲሞስ በሌሊት እኩሌታ በመንፈቀ ሌሊት ወደ ጌታችን ጉባኤ እየሄደ አመሰገነ፣ ተማረ፣ ዘመረ ሁሉ ይላል በሰንበት ቀን ይላል። ይገርማል ደግሞ። አውስኦሙ በበቃሎሙ ለሕዝብ ብእሲ ዘስሙ ኒቆዲሞስ ድኁን አነ እምደሙ ለዝ ብእሲ አንሰ እፈቅድ እጠመቅ። በኋላ ነው እየገባው ትምህርቱ፣ የጥምቀቱ ትምህርት ከገባው በኋላ ህዝቡን በየቃላቸው በየጆሯቸው እንዲሰማ አድርጎ በአንደበቱ በድምቀት ነገራቸው፣ መለሰላቸው ሲጠይቁት። ኒቆዲሞስ የሚባል ሰው ነው ይህን ምላሽ የሚመልሰው የተናገረ። ምን አለ? ድኁን አነ እምደሙ ለዝ ብእሲ፣ ጠማሞቹን ነው እኮ ቅኖቹም አሉ። ከዚህ ሰው ደም ንጹሕ ነኝ። ክርስቶስ ሰው ሆኖ አይደል የመጣው? አምላክነቱ እንዳለ ሆኖ እኔ እንደናንተ አልከሰውም፣ አልወነጅለውም።
ስለ ጥምቀት ያስተማረኝ ትምህርት ገብቶኛል። ስለዚህ ልጠመቅ ወዳለሁ እንጂ ክስ አልመሰረትም አላቸው ኒቆዲሞስ። ክርስቶስ ጥያቄ ጠይቆታል። ኒቆዲሞስ ደግሞ አልገባውም፣ እንደገና ይጠይቃል። ክርስቶስ እንዲህ አለው፣ አማን አማን እብለከ፣ የትምህርቱ መጀመሪያ ምስጢረ ጥምቀት እኮ ነው። ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይሬእያ ለመንግስተ እግዚአብሔር ለመንግስተ ሰማያት። እውነት እውነት እልሃለሁ ኒቆዲሞስ፣ ትምህርት ማስተማር ጀምሮ አይደል? ከውሃና ከመንፈስ ያልተወለደ፣ ከመንፈስ ቅዱስ ያልተወለደ መንግስተ ሰማያትን አያያትም፣ የእግዚአብሔርን መንግስት አይገባባትም አለው። እሱ ደግሞ አልገባውም ትምህርቱ። እንዴት ነው ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔርን መንግስት አያያትም የምትለኝ? ደግሞ ዳግመኛ ያልተወለደ እያልከኝ ነው። ዳግመኛ ያልተወለደ የከበደው ጥያቄ ዳግመኛ ያልተወለደ የሚለው ነው። እፎ ይክል ሰብእ ዳግመ ተወልዶ እምድኅረ ልቀ፣ ሰው ካደገ ከሸመገለ በኋላ ዳግመኛ ሁለተኛ መወለድ እንዴት ይቻለዋል? ወደ እናቱ ማኅፀን ተመልሶ ይገባል እንዴ ይላል። ይክልኑ በዊአ ወገቢአ ውስተ ከርሰ እሙ ወይትወለድ ዳግመ ዘንድ ነው። ዳግመኛ ይወለድ ዘንድ ወደ እናቱ ማኅፀን ተመልሶ መግባት ይቻለዋልን? ይህ ከብዶኛል፣ ትምህርቱ ይብራራልኝ አለ ኒቆዲሞስ። እሺ አለ ክርስቶስ። እውቀት የራሱ አይደል ያስረዳዋል። ኒቆዲሞስም ጎበዝ ተማሪ ነው፣ ጥሩ መምህር አግኝቷል፣ ይረዳል ምስጢሩን። እኔ ዳግመኛ ያልተወለደ ያልኩህ ተመልሰህ ወደ እናትህ ሆድ ገብተህ እንድትወለድ አይደለም፣ እሱ አይቻልም። በእርግጥ እግዚአብሔር ከፈቀደ ሁሉም አይሳነው። ነገር ግን ስለ ጥምቀት ስርዓት እያስተማርኩ ነው። የጥምቀትን ምስጢር እየነገርኩ ነው። ከውሃና ከመንፈስ ቅዱስ ያልተወለደ ማለት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ያልተወለደ፣ በጥምቀት ያልከበረ ያልተጠመቀ ሰው፣ አምኖ ያልተጠመቀ ሰው አይጸድቅም እያልኩ ነው አለው። ከውሃና ከመንፈስ ቅዱስ መወለድ እንዴት ነው አለው። አብራርቶ አስረዳው። ከዚህ በኋላ አምኛለሁ ገብቶኛል አለ። ልጠመቅ እወዳለሁ ያለ ቅድም እንዲያ ነው። አስረዳው ክርስቶስ በደንብ አድርጎ። እስመ ዘተወልደ እምሥጋ ሥጋ ውእቱ። ኒቆዲሞስ ከስጋ የተወለደ ግዙፍ ስጋ ነው፣ ረቂቅ መሆን አይችልም። ከመንፈስ የተወለደ ግን መንፈስ ነው፣ ረቂቅ ነው። መንፈስ ረቂቅ ነው። እስመ መንፈስ ኀበ ፈቀደ ይነፍህ ወቃሎ ትሰምዕ ወኢተአምር እምኀበ ይመጽእ ወኀበ ይሐውር። ነፋስ ከወደደው ተነስቶ ወደ ወደደው ይነፍሳል። ነገር ግን ከየት አቅጣጫ እንደሚነሳ የት እንደሚሄድ አታውቅም። ሲነፍስ ብቻ ድምፁን ትሰማለህ፣ ኃይል እንዳለው ትረዳለህ። ባሕሩን ሲገስጸው፣ ዛፉን ሲያወዛውዘው፣ ቤቱን ሲገለባብጠው ያን ጊዜ ነፋስ ጉልበት እንዳለው እየነፈሰ እንደሆነ ታውቃለህ። ከየት ተነስቶ የት እንደሚሄድ ግን አትረዳም። ረቂቅ ልደት፣ መንፈሳዊ ልደትም ማለት እንደዚህ ነው አለ። አንድም መንፈሰ ረድኤት በሰው ላይ እንዴት እንደሚያድር አታውቅም። ሲያድር አይታወቅም። በሊቃውንት አድሮ በነቢያት አድሮ ትንቢት ያናግራል። በሊቃውንት አድሮ ምስጢር ያስተረጉማል። መናፍቃንን በሊቃውንት አድሮ ይረታቸዋል መንፈስ ቅዱስ። በሐዋርያት ላይ አድሮ አዎ 72 ቋንቋን ገልጾ እንዲያስተምሩ ያደርጋል፣ ያናገራል፣ ሱባኤ ያስቆጥራል፣ ምሳሌ ያስመስላል፣ ጸሎት እንዲጸልዩ እንዲተጉ ያደርጋል። ስለዚህ መንፈስ ቅዱስ እንዲህ እንዲህ አይነት ምስጢር ሲገልጽ ሁሉ ሲያድርብህ አታውቅም፣ ሲያድር አይታወቅም። አደረ በኋላ ግን ስራ ሲያሰራ ይታወቃል አለው። ግልጽ ነው አይደል? ከስጋ የተወለደ ግን የስጋ ስራ ነው የሚሰራው። ደካማ ነው፣ ረቂቅ መሆን አይችልም፣ ግዙፍ ነው። ምክንያቱም ስጋ ግዘፍነት ስላለው። እንዲህ እያለ አስረዳው። ከዚህ በኋላ ነው ገብቶኛል ያለው። ልጠመቅ እወዳለሁ። አውስኦሙ በበቃሎሙ ለሕዝብ፣ ለሕዝቡ በየቃላቸው በየጆሯቸው እንዲሰማ አድርጎ አስረዳቸው። በአንደበቱ ነገራቸው። እኔ ከዚህ ሰው ደም ንጹሕ ነኝ፣ ሰውም አምላክም ነው፣ አምላክ ወሰብ ነው። ስለዚህ እናንተም እመኑ፣ ተጠመቁ፣ የሐዲስ ኪዳን ሰዎች ሁኑ። ቅዱስ ጳውሎስ እንደተናገረው ልበስዎ ለሐዲስ ልብስ ልበስዎ ለክርስቶስ፣ ሐዲሱን ልብስ ልበሱት፣ ሐዲስ ኪዳንን ተማሩ፣ በሐዲስ ኪዳን ትምህርት ጽኑ። አሮጌውን የኦሪትን ስርዓት የሚሻረውን ሻሩት፣ የሚያልፈውን አሳልፉት፣ ክርስቶስ የሚያሳልፈውን የሚስተካከለው ተስተካክሎላችኋል፣ ተጠቀሙበት ብሎ ተናገረ። ያንንም ያውቀዋል፣ ይህንንም ያውቀዋል። አሁን ኒቆዲሞስ ከዚያኛውም ምሁር ነው፣ ከዚህኛውም ምሁር ነው። ሐዲስና ብሉይን የሚያጠና ሊሆን ነው ማለት ነው። በዚህ መሰረት ከክርስቶስ ጋር እየሄደ ትምህርቱን ይማራል፣ ለክርስቶስ ይሰግዳል። ባለቅኔው እንዲህ ብሏል። እንዲሁም የድሮ አባቶች ቅኔያቸው በእውነት ብንጸልየው ራሱ ጸሎት ይሆናል ብዬ አስባለሁ። ምስጢር አለው፣ ደስ ይላል። ከረቂቅ እውቀት የሚመነጭ የሚፈልቅ ነው። ጸሎትና ንጽህና ደግሞ ገንዘባቸው ነው። ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባዕት እምነ አጽባዕት የዐቢ። መምህር ለመምህር በሌሊት ሂዶ ሰገደ። በእኩለ ሌሊት፣ በመንፈቀ ሌሊት፣ በሌሊት ግማሽ እኩሌታ ማለት ነው ሰገደ። ለምን ነው የሰገደ የሚባል እጣት ከጣት ይበልጣልና። ኒቆዲሞስም በሀገሩ መምህር ነው፣ ክርስቶስ ግን የሁሉ መምህር ነው። ስለዚህ ኒቆዲሞስ ለክርስቶስ ያለመስገድ መብት የለውም። መስገድ ግዴታው ነው ማለት ነው። ቢወድ ፈቅዶ ባይወድም ተገዶ ይሰግዳል። ነገር ግን ፈቅዶ ነው የሰገደው። እኛ መምህራኖቻችን ሲያስተምሩን ከመምህራን ስንማር የኔታ ብለን እግራቸውን አጥበን ጫማቸውን ስመን ጉልበታቸውን ስመን ፈርተናቸው አክብረናቸው እንዳይረግሙን ምርቃታቸው እንዲደርሰን ሆነን የተማርነው በጊዜው እግዚአብሔር ይመስገን። ይኸው ብናጠፋም እንዳይቆጥሩብን እግዚአብሔር ቸርነቱን እንዲገልጥ የመምህራችን በረከት እንዲደርሰን እያደረግን እንማራለን። መምህር ሲያስተምር ተማሪ ሲማር መከባበር፣ መዋደድ፣ መተዛዘን፣ ስነ ምግባር፣ ሃይማኖት፣ የትምህርት ግልጽነት ከሌለ ጠቃሚ አይደለም። በተለይ በተለይ ተማሪ ምንም ቢጎዳ ቢጠቀምም መምህሩን ማክበር አለበት። እንኳን ክርስቶስን ያህል መምህር ቀርቶ ዓለሙን የፈጠረ ለሁሉ ሁሉን የሚሰጥ መልካም ነገር ሁሉ ከእርሱ የተፈጠረ ያለ በራሱ ስልጣን ሁሉን የፈጠረ ክርስቶስ መምህር ነው፣ አባት ነው፣ አለቃ ነው፣ ገዥ ነው፣ ፈጣሪ ነው፣ ሰው ነው፣ አምላክ ነው፣ ሕፃን ነው፣ አረጋዊ ነው፣ ድሃ ነው፣ ሀብታም ነው፣ ደካማ ነው፣ ኃይለኛ ነው። በጣም ይገርመኛል ስጋውና መለኮታዊ ስልጣኑ እያሰብክ ስትሄድ ማለት ነው። ስለዚህ በእንዲህ አይነት ሁኔታ ተምሯል። ኒቆዲሞስ በረከትም ተቀብሏል። ከክርስቶስ ጉባኤ መማር ቀላል ነገር አይደለም። ከአንድ ደካማ መምህር እንኳን መማር ምን ያህል ድንቅ ነገር ነው። መምህር ተንኮለኛ ቢሆንም ንጹህ ቢሆንም ካስተማረ ዋጋ አያጣም። ወቀሳ ቢኖረውም ንጹህ መምህር ስነ ምግባር ያለው እውቀቱን ለተማሪዎቹ በመልካምነት የሚለግስ መምህር ግን ክብሩ ብዙ ነው። ክርስቶስ ደግሞ የመምህራን መምህር ነው፣ የሁሉም የበላይ ነው። ቅድም እያለሁ ሊቀ ካህናት ክርስቶስ ከበደለኛ ጋር ቆጠሩት እንጂ እሱ ግን ንጹህ ነው፣ በባህሪው ንጹህ ነው። ሰውም ቢሆን ደግሞ እንደ ሰው አይደለም ማለት የሰውን ስጋ ይልበስ እንጂ ኃጢአት የሚባል በሱ ዘንድ አይታሰብም፣ አይሰራም። ነገሩን ባናበዛው ከዚህ ላይ ብንቋጫ ይሻላል።
ግሩም መምህር ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። እጅግ ጣፋጭ ትምህርት ነው ያስተማሩን። ክቡራትና ክቡራን አድማጭ ተመልካቾቻችን ወደ ዕለቱ ትምህርት ማጠቃለያ ስንመጣ ኒቆዲሞስ ይህ የሰባተኛው ሰንበት ስያሜ ነው። ይህም ዕለት ኒቆዲሞስ የተባለው የአይሁድ መምህር በሌሊት ወደ ጌታው ወደ ኢየሱስ ክርስቶስ እየመጣ ይማር እንደነበረ ይታሰብበታል። በዚህ ዕለት የኒቆዲሞስን ታሪክ የሚያስታውሱ መዝሙር ይዘመርበታል። ክቡራትና ክቡራን አድማጭ ተመልካቾቻችን በዛሬው ዕለት ከመምህር ባህረ ጥበብ ፈለቀ ጋር የነበረን ትምህርት በዚሁ ይፈጸማል። ጾሙን የበረከት ጾም ያድርግልን። ይቆየን።
አሜን።